ቤዛ ተመልሳ መጣች። ቤዛ የመጣችበት መንገድ ምን ሴራ ይዛ ይሁን አልታወቀም። ቤዛ መምጣቷን ባርኮት ያቅሁን። እናም ደግሞ ቤዛ እና ፍቅር ሁለቱም ለተንኮል አንደኛ ናቸው፣ ለሴራም አንደኛ ናቸው። ቤዛ አሁን ይዛና የመጣችው ተንኮል ባለፈው እንግዲህ ብር አጭበርብራ ልትቀበል ስትል ባርኮትና ዴቭ እንዳወቁባት ከዛም ደግሞ ዴቭ እንዳባረራት ታውቃላችሁ። አሁን ደግሞ ተመልሳ መታለች። ምን ይዛ መታለች? السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም ጤና ይስጥልኝ። ቤተሰቦቼ የተወደዳችሁ የምወዳችሁ የማከብራችሁ፣ እንግዲህ ቪዲዮን ከወደዳችሁ like እና share እያደረጋችሁ በቅንነት ጀምሩት ላችኋለሁኝ። አይከፈልበትም፣ ለእኔ ግን ይጠቅመኛል። እንዲሁም ደግሞ ለቤት አዲስ ሆናችሁ ደውል ምልክቷን ማጥቆሩን እንዳትረሱ፣ subscribe ማድረጉንም እንዳትረሱ ማለት ነው። እንግዲህ አዴ ሰራተኛዋ አዴ ማለት ነው ክፍል 69 እና ይዤላችሁ የመጣሁት ማለት ነው ባለፈው ከሚቀጥለው። እናም እንግዲህ የፍቅርም እና የዴቭ ጉዳይ እንዴት ነው? ዴቭ ደግሞ እውነትስ ፍቅርን ያፈቅራታል ወይ? ፍቅርስ ይሄን ያህል ሁል ጊዜ ዴቭ ፍቅሬን ተቀበለኝ እያለች ከኋላ ከኋላም እየሄደች ለምንድነውስ ያልተቀበላት? አሁንስ ለምንድነውስ እየተቀበላት? ይሄ ደግሞ ለምን ይመስላችኋል? ምክንያቱም አዴ እናንቴን አልፈልግም ስላለች አዴን ብቀላ ነው እንጂ እሷን እውነት አፍቅሯት አይደለም። ምክንያቱም ዴቭ አዴን በጣም ነው የሚወዳት፣ በጣም ነው የሚያከብራት። እንዲሁም ብዙ መስዋዕትነትን ከፍሎላታል። እውነት ለመናገር አዴ ለዴቭ ዴቭ ብዙ መስዋዕት ቢከፍሉም ብዙ ነገር አድርጓል። አዴ ግን ፍቅሬን ተቀበይ ሲላት አልተቀበለችም። ይሄ መሆን አልነበረበትም። አዴ ግን ምንም ቢሆን ምንም ቢሆን መቀበል ነበረባት። ሆኖም ግን አሁን ደግሞ ለፍቅር ዞሯል ማለት ነው። ፍቅርም እንግዲህ ይሄን ነገር አንድ ላይ መሆናቸውን ባርኮቴም ሲያቅ በጣም ተናዷል። በጣም በጣም ማለት ነው። ፍቅር አዴን እያፈቀራት ዴቭ እያወቀች እንዴት እሱንስ አንድ ላይ ትሆናለች? እስካሁን ድረስ ከፍቅርና ከዴቭ ምን ነበራቸው? በማለትም በጣም ተናዷል። ሊዱ ሁሉንም ነገር ለባርኮት ዝርዝር አርጋ ነግረዋለች። በዛን ሰዓትም በጣም ነው የተናደደው፣ በጣም ነው እንትን ያለው። ከዛ ፍቅርና ዴቭ ሁለቱም ይመጣሉ። ሁለቱም ቤት ሲመጡ እራት በልተን ሊበሉ ነበር የወጡት። በዛን ሰዓት ቤት ሲመጡ ፍቅር ብሎ ይጠይቃታል። ፍቅር አንቺ ዴቭን ታፈቅሪዋለሽ ይላታል። እናም ደግሞ እንዴትስ ከዴቭ ጋር ልትሆኚ ቻልሽ? እናም ደግሞ ዴቭስ አዴን እንደሚያፈቅራት አታቂምና ነው ይላታል ማለት ነው። ንገሪኝ፣ አሁኑ ንገሪኝ ብሎም ይጠይቃታል። ሲያፋጥጣት ዴቭም እንደዚህ ይላል፣ እንዴ ፍቅር ንገሪው እንጂ ሁሉንም ነገር አስረጂው እንጂ እኔና አንቺ አንድ ላይ መሆናችንም አስረጂው ይላታል። ምክንያቱም እሱ ለብቀላ እንጂ ለፍቅር ሳይሆን ማለት ነው። ይሄ በፍጹም አይሆንም። ዴቭ ደግሞ አዴን እንደሚያፈቅራት ታውቂያለሽ። ምክንያቱም አንቺ ደግሞ ዴቭ ያፈቀረሽ ለብቀላ እንጂ አንቺን ወዶሽና ፈቅዶ አይደለም ከአንቺ ጋር የሆነው ብሎ ይላታል ማለት ነው። በዛን ሰዓት አዴም ትገባለች፣ ይሄን ነገር ትሰማለች። አዴም ዝም ብላ ታዳምጣለች። ግን ዴቭ እውነትህ ነው ትለዋለች ማለት ነው። አዴ አዎ እውነትሽ ነው፣ እውነቴን ነው። አንቺና ዴቭ የምትሰሩት፣ አንቺና ባርኮት የምትሰሩት ተንኮልና ሴራ እኔ አላቅምና ነው፣ በእኔ ላይ የሰራችሁ ሴራ እኔ አላቅምና ነው ብሎም ይነግራታል። እኛ ምንም ነገር እያሰራን ነገር የለም። እኔ ለማንም ቦታ የለኝም። አንቴም ሆነ ዴፍም ሆነ ባርኮትም ሆነ ዳይመንድም ሆነ ሁላችሁም ወንድሜ ናችሁ። ከወንድሜ የዘለለ ምንም ነገር የለኝም። ስለዚህ እኔን አታስቸግሩኝ እባካችሁ ትላችኋለች። በዛን ሰዓትም ባርኮትም በጣም ይናደዳል። ስሚ ፍቅር፣ ሁሉንም ነገር ታስረጅኛለሽ፣ ሁሉንም ነገር ሊዱ ነግረኛለች የሆነውን ነገር። ስለዚህ ሁሉንም ነገር አንድ ባንድ ታስረጅኛለሽ፣ ካልሆነ ግን ለማዘር አናግራታለሁ ለማየ ይላታል። በዛን ሰዓት ተነስቶ ይሄዳል። በዛን ሰዓትም አንቴን ደግሞ ዴቭ አልጨረስንም፣ ከአንቴና ከኔ አልጨረስንም እናወራለን ብሎም ያወራዋል ማለት ነው። እንዴት ይለዋለች ባርኮ ዴቭ አንተ ይሄን ያህል ይወድሻለሁ፣ ይሄን ያህል እንዲሆንልሻለሁ እያልክ አንጀቴን የምትበላ ሁሉ ውሸት ነበር ማለት ነው ግላታ ትለዋለች። በዛን ሰዓትም እናንተም የሰራችሁብኝ ሴራ እውነት ይሄን ትንሽ አርጋችሁ አይታችሁ ነው ብሎም እሱም ይጠይቃታል። ይሄ ሁሉ ብቀላ ነው፣ አንቺ ዴቭ አያፈቅርሽም፣ አይወድሽም፣ እሱ ለብቀላ ነው። ስለዚህ ከማያፈቅርሽ ሰው አትሆኚ ብላ እሷም ለፍቅር ትነግራታለች። ባርኮትም እንደዛው ይላታል። ነገር ግን ፍቅርም እኔ እወደዋለሁ፣ አዎ አፈቅረዋለሁ፣ ትለዋለች። የፈለገም ነገር ይሁን የፈለገም ነገር ይሁን እኔ ከሱ ጋር ከኔ ከሆነ ሁሌም ከሱ ጎን ነው መሆነው በማለትም ትናገራለች። ለማሚም እነግራታለሁ ብሎ ሲወጣ አራና ባርኮቴ ላስረዳ ሁሉንም ነገር እያለች ትጠራዋለች። በዛን ሰዓት እሱም ተናዶ እንግዲህ ወጥቷል ማለት ነው። ወደ ለምለም ሄዷል። ለለምለምም ሁሉንም ነገር አጫውቷታል። አዴንም እንደሚወዳት፣ ለአዴም እስካሁን ድረስ ስሜት እንዳለው፣ ቤዛም ደግሞ የመጣች ጊዜ እንትን እንዳለችው፣ ምክንያቱም አዴን አሁንም ቢሆን ቤዛ የነበረች ጊዜና አንቴ ቤዛ ስትኖር አዴን ትታሃት ሄዳሃል፣ ልቧን ሰብርሃታል። አሁን ደግሞ ቤዛ አንቴ አጠገብ ሳትኖር ነው አዴን የፈለግካት በማለት እሷም ትጠይቋለች። እንደዛ ማለት ሳይሆን ምክንያቱም የቤዛም ጉዳይ ሚጣልና ዝም የሚባል ነገር አይደለም ብሎ ለእሷም ይነግራታል። ባለፎም ለአዴ ይነግሯታል ማለት ነው። እንግዲህ ይሁንና እኔ አዴን አዋራታለሁ ችግር የለም ትለዋለች። በዛን ሰዓትም እሱም ወደ ይሄዳል ማለት ነው። እንግዲህ ኤላ ይመጣል። ኤላም ሰሞኑን አልነበረም፣ ወደ የአባቱን እንትን ሊያስተካክል ሄዶ ነበር። ሲገባም እንዴ ኤላዬ መተሃል እንዴ ትለዋለች። አዎ ትላለች። ሁሉንም ነገር ያወሩና አረ እባክህ ምን ሰላም አለ? የአዴ ነገር በጣም አስቸጋሪን፣ ባርኮቱም ዴቭም ኪንጎም ሁሉም ተጨማምሮባታል። በጣም በጣም አስቸጋሪ ሆኖባታል። በጣም አዝናለች በማለትም ትነግረዋለች። እንዴ ባርኮት ደግሞ ምን ሆነ ይላታል። ባርኮቱም እስካሁን ድረስ ለአዴ ስሜት እንዳለው ፍቅር እንዳለው ነግሮኛል አለውኝ ብሎኛል ብላ ትነግረዋለች። እንዴ ዴቭ እኮ እስካሁን ድረስ እሷ ያለች እንደዚህ የላለው እሷ አዴ ስትመጣ ትቷት አፏን ቤዛ ስትመጣ ትቷት የሄደ አሁን ደግሞ እንዴት ይላታል። በዛን ሰዓት በቃ በጣም ነው የምታሳዝነው፣ በጣም ነው እንትን ብትለው ትለዋለች። በቃ አብሽሪ፣ እኔ ባርኮቱን ሁሉንም ነገር አዋራዋለሁ፣ ዴቭንም ሁሉንም ነገር አዋራዋለሁ በማለትም ይነግራታል። እንግዲህ ቤዛ ደግሞ ከች ብላለች፣ ሰላም ብላ ገባች። ሲገባ ሁሉም ሊዱም እንግዲህ ሁሉም ተደናግጧል ማለት ነው። ከዛ በኋላ ከፍቅርና ከቤዛ ተፋጠጡ። ቤዛ ደግሞ አመጣጧ ለተንኮልና ለሴራ መሆኑም ያስታውቃል። እና ምን ነው ለምን መጣሽ፣ ምን አመጣሽ በማለትም ትነግራታለች። እሷ ምክንያቱም ከዚህ በፊት ቤዛን ሰራተኛ ድረስ አስደርጋ ከዛ በኋላ ከቤትም እስከምትባረር ድረስ አስደርጋታለች። ስለዚህ ይሄን ሁሉ ነገር ልትበቀላት ነው የመጣችው። እንግዲህ መጨረሻው ምን ይሁን አብረን እናያለን። ቤተሰብ ቪዲዮን like እና share እያረጋችሁ subscribe እያረጋችሁ እላችኋለሁኝ። በቅንነት ቤተሰብ ወሰላሙ አለይኩም ወረህመቱላሂ በረካቱ።